በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወስልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች ምእመናን፣ ምእመናት ሁላችሁም እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። ጊዜያችንን ባርኮ ቀድሶ ሁላችንንም በቸርነቱ በሕይወት በጤና አቆይቶ እስከዚህ ሰዓት ስላደረሰን ክብርና ምስጋና ለአምላካችን ይሁን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ትንሣኤ በሰላም አደረሰን አደረሳችሁ። አሜን። በድጋሚ አምላካችን እግዚአብሔር ሁላችንንም በቸርነቱና በምሕረቱ በልዩ ጥበቃው ጠብቆ እስከዚህ ሰዓት ስላቆየን የትንሣኤውን በዓል በደስታ እንድናከብር ስላደረሰን ክብርና ምስጋና ለስም አጠራሩ ይሁን። ምንተ ተሐስሳሁ ለሕያው ምስለ ሙታን፣ የሉቃስ ወንጌል ምዕራፍ 24 ቁጥር 5። ሕያውን ከሙታን ጋር ስለምን ትሹታላችሁ? እንደ እግዚአብሔር ፈቃድ የምንማርበት ርዕሳችን የሚሆነን ይህ ነው። ስለምን ሕያውን ከሙታን መካከል ስለምን ትሹታላችሁ ወይም ትፈልጉታላችሁ የሚል ቃል ነው መነሻው ማለት ነው። ይህን ቃል እንግዲህ የተናገረው የእግዚአብሔር መልአክ ሲሆን ቃሉ የተነገራቸው ወይም ብስራቱ የተነገራቸው ደግሞ የጌታን መቃብር ለማየት በመቃብሩ ተገኝተው ሽቷቸውን በማርከፍከፍ ሐዘናቸውን፣ ፍቅራቸውን ለመግለጽ ለተጉ ለቅዱሳት አንስት ነው። ሕያውን ከሙታን ጋር ስለምን ትሹታላችሁ የሚል ቃል ጥያቄ ነው። መጠይቃዊ ቃል ነው። ምክንያቱን ደግሞ ወደፊት ሲነግራቸው ሲያብራራላቸው እንመለከታለን። ምክንያቱም እነርሱ በመቃብር ሊፈልጉት የሄዱት ሕያው አምላክ፣ ሞት የማይገዛው አምላክ፣ ሞት የማይሰለጥንበት ጌታ መሆኑን አስቀድሞ እንደነገራቸው እሱን ሁሉ በማስታወስ ነው ማለት ነው። እነዚህ ሴቶች ወደ መቃብር የገሰገሱት በአይሁድ ልማድ ነው። አይሁድ ልማድ ነበራቸው። ወገኖቻቸው፣ ወዳጆቻቸው በሞት ሲለዩባቸው በሦስተኛው ቀን በመሄድ በመቃብሩ ሽቱ በመርጨት እንዲሁም ሐዘናቸውን ፍቅራቸውን በመግለጥ ያሳዩ ስለነበረ ይህን ለማድረግ ነው። ታዲያ እነዚህ ሴቶች ጨለማውን ሳይፈሩ እንግዲህ በልዩ ልዩ አገላለጽ ሐዋርያት ወይም የወንጌሉ ጸሐፍት ይገልጡታል። በሰንበት መጨረሻ በሳምንቱ በዕለታቱ መጀመሪያ እሁድ ማለት ነው፣ በሌሊት ነው የተጓዙት። ዋናው አካሄዳቸው ይህን ሲመስል በዋናነት ሲደርሱ ግን ወደ መቃብሩ ሲደርሱ እንደጠበቁት አይደለም ያገኙት። ምክንያቱም እነሱ ይጠብቁ የነበሩት የክርስቶስ ቅዱስ ሥጋ በዛው በመቃብሩ ውስጥ እንደሚኖርና እንደሚያገኙት ነው። ለዛም ደግሞ በመንገድ ላይ ሳሉ በአንድ ነገር ይጨነቁ ነበረ። እርስ በርሳቸው ይነጋገሩ ነበረ። እንዴት እናድርግ? ምን እናድርግ? ምክንያታቸው ደግሞ መቃብሩ ትልቅ በሆነ አለት ድንጋይ የተከደነ የተገጠመ ስለሆነ እኛ ሴቶች ነን፣ አቅም የለንም። ያን ድንጋይ ከመቃብሩ ላይ ማን ያነሳልናል? ማን ያንከባልልልናል? እያሉ ይጨነቁ ነበረ። ሲደርሱ ግን ያገኙት እንደዛ አይደለም። መቃብሩ ክፍት ሆኖ ባዶ ሆኖ በመቃብሩ ራስጌና ግርጌ ላይ ነጫጭ የለበሱ ቅዱሳን መላእክት ተቀምጠው አዩ። እነሱም ፈርተው አንገታቸውን አቀረቀሩ። ምክንያቱም ያዩት ነገር ካሰቡት ከገመቱት በላይ ስለሆነባቸው። የእግዚአብሔር መልአክ ግን ምን አላቸው? አንገታቸውን አቀርቅረው ፈርተው ሲያያቸው ማለት ነው። ያስፈራቸው ሁለት ነገር ነው። አንደኛ የመቃብሩ ባዶ መሆን፣ የጌታቸው መነሳት፣ የጌታቸውን ቅዱስ ሥጋ አለማግኘት ሲሆን፣ ሁለተኛው ደግሞ የእግዚአብሔር መላእክት ልብሳቸው እጅግ ነጭ ከበረዶ የመሰለ ግርማቸው የሚያስፈራ ስለነበረ ከግርማቸው የተነሳ ፈሩ፣ ደነገጡ ይላል። ቅዱሳን መላእክቱ ደግሞ ምን አሏቸው? አይዟችሁ፣ አትፍሩ፣ አትደንግጡ፣ እናንተስ የተሰቀለውን የናዝሬቱን ኢየሱስን እንድትሹ አውቃለሁ አላቸው የእግዚአብሔር መልአክ። ይህን ካላቸው በኋላ ሕያውን ከሙታን መካከል ስለምን ትሹታላችሁ? ስለምን ትፈልጉታላችሁ?
እንደተናገረ ተነስቷል፣ በዚህ የለም አላቸው። ተንሥአ ኢሀሎ ዝየሰ ተዘከራ ቃሎ ዘይቤለክን በገሊላ ሀሎ ለወልደ እጓለ እመሕያው ይግባእ በእደ ሰብእ ኃጥአን ወይሰቅልዎ ወይቀትልዎ ወይትነሣእ በሣልስት ዕለት ብሎ አስቀድሞ ያስተማራቸውን ገለጸላቸው ማለት ነው። በዚህ የለም ተነስቷል። አስቀድሞ በገሊላ ሳለ እንደነገራችሁ የሰው ልጅ በኃጥአን እጅ አልፎ ይሰጣል፣ ይገሉታል፣ ይሰቅሉታል፣ ነገር ግን በሦስተኛው ቀን ይነሳል ያለውን ቃል እንዲያስታውሱ ነገራቸው። እነዛም ቅዱሳት አንስት አሰቡ፣ ያን ቃል አስታወሱ። ከዛው ጋር አያይዞ ምንድን ነው ያላቸው? ፈጥናችሁ ሂዱና ለደቀ መዛሙርቱ እንዲሁም ለሌሎቹ ባልንጀሮቻቸው ተነስቷል፣ በዚህ የለም ብላችሁ የምስራቹን ንገሯቸው። ወደ ገሊላ ይቀድማችኋል፣ በዚያ ታዩታላችሁ በሏቸው አሏቸው። እነዛ ሴቶች ሐዘናቸው፣ ጭንቀታቸው ወደ ደስታ ተለውጦ በደስታ ወደ ደቀ መዛሙርቱ ተመለሱ። ምክንያቱም አንደኛ ባዶ መሆኑን አይተዋል። ሁለተኛ ቅዱሳን ሐዋርያቱ ነግረዋቸዋል፣ መስክረውላቸዋል ትንሣኤውን። ከዛ ባሻገር ደግሞ ቃሉን አስታውሰዋል። እነሳለሁ ያላቸው መከራ እቀበላለሁ፣ ነገር ግን በሦስተኛው ቀን እነሳለሁ ያላቸው ቃል ትዝ ስላላቸው እውነት ስለሆነ ይህን የደስታ ብስራት የትንሣኤውን ብስራት የምስራችን ይዘው ወደ ደቀ መዛሙርቱ ሄዱ። ሄዱና ይህኑ ቃል ተናገሩ። ጌታ ተነስቷል፣ መቃብሩ ባዶ ነው። በመቃብሩም ያሉት ነጫጭ የለበሱ እጅግ የሚያስፈሩ ነገር ግን የሚያማምሩ በብርሃን የተሞሉ ሁለት ወጣቶች ናቸው። ይህን ደግሞ እነሱ ነገሩን፣ በመቃብሩም ውስጥ ምንም የለም ብለው ነገሯቸው። በዚህ ጊዜ ወኮነ ዝንቱ ነገር በቅድሜሆሙ ከመ ዝንጋኤ ወኢአምንወን ይላል። ሊያምኗቸው አልቻሉም። እንደ ተረት ይመስላቸው ነበረ። ቅዱሳን ሐዋርያቱ የእነዚህን ሴቶች ቃል መቀበል አቃታቸው። ቅዠትም መሰላቸው፣ ተረትም የሚያወሩ መሰላቸው። ግን እውነት ነው። በዚህ ጊዜ ነው እንግዲህ በጆሮአቸው የሰሙትን በዓይናቸው ለማየት ፈጥነው ወደ መቃብሩ የሄዱት። ቀዳሚዎቹ ቅዱስ ጴጥሮስና ቅዱስ ዮሐንስ ናቸው። እነሱም ይህንኑ ነው ያደረጉት። ቀጥታ ወደ መቃብሩ ቢሄዱ መቃብሩ ባዶ ሆኖ አዩት። በመቃብሩ ውስጥ ከቀጭን ፈትል ከተሰራው ከተልባ እግር ልብስና በራሱ ላይ ከነበረው መጠምጠሚያ ባሻገር ሌላ ምንም የለም። እነዛ ቅዱሳን አረጋውያኑ ቅዱስ ዮሴፍና ቅዱስ ኒቆዲሞስ ቅዱስ ሥጋውን ከገነዙበት ከከፈኑበት በተልባ እግር፣ የተልባ እግር ልብስ የሚባለው እጅግ በዘመኑ ውድ የነበረ ልዩ የሆነ በቀጭን ፈትል የሚሰራ ነው። ከእርሱ በቀር ሌላ ምንም አላዩም። ገብተውም አረጋገጡ። የሚገርመው ግን ቅዱስ ጴጥሮስ በሆነው ነገር እየተደነቀ ተመለሰ ነው የሚለው። አዎ፣ አስቀድሞ ያስተማራቸው የነገራቸው ሁሉ ብዙ ያስተውሉ ስላልነበረ አሁንም እያመነ ወይም አምኖ ሳይሆን እየተደነቀ ተመለሰ ይላል። ገና መንፈስ ቅዱስን ስላልተቀበሉ ምሉዓን ስላልነበሩ ማለት ነው። ፍጹማን ስላልነበሩ፣ ማስተዋል ስላልነበራቸው። በዚህም ምክንያት ነው ከሞቱ በኋላ ከዕለተ ዓርብ ከተቀበረ በኋላ ያን መከራ ካዩ በኋላ ሁሉም በፍርሃት ተውጠው የነበሩት። አሁንም እንኳን ተነስቷል በዛ የለም ሲባል በመደነቅ በአግራሞት ተመለሱ እንጂ በእምነት አይደለም ነገሩን ያረጋገጡት ማለት ነው። ነገር ግን ይሄ እንደ ቅዠት እንደ ተረት የመሰላቸው ነገር እውነት መሆኑን አይተዋል። ዛሬም የተወደዳችሁ ምዕመናን ትንሣኤውን ስንናገር ስለ ትንሣኤው ስንመሰክር ቅዠት የሚመስላቸው ተረት የሚመስላቸው አሉ፣ ግን እውነት ነው። እኛ የሐዋርያትን ዓይን ዓይናችን አድርገን፣ ጆሮቻቸውን ጆሮአችን አድርገን፣ እጆቻቸውን እጃችን አድርገን ያየነውን የሰማነውን እንናገራለን፣ እንመሰክራለን። የትንሣኤውን ዜና፣ የትንሣኤውን ብስራት፣ የክርስትናችንን ማዕከል እንናገራለን። ለሰዎች ግን ይህ ተረት ይመስላቸዋል። ምክንያቱም ይህ ቃል ሊገባን የሚችለው በእግዚአብሔር መንፈስ ብቻ ስለሆነ ማለት ነው። በሰው ልጅ ምርምርና በሰው ልጅ ቋንቋ በሰው ልጅ እሳቤ ስላልሆነ ማለት ነው።
ከዚህ በኋላ ምንድነው የሆነው? ቅዱስ ጴጥሮስ እየተደነቀ ወደ ቤት ተመለሰ። ከዛ በፊት አነ ውእቱ ትንሣኤ ወሕይወት ዘየአምን ብየ እመኒ ሞተ የሐዩ በዮሐንስ 11 ቁጥር 25 ላይ ቀድሞ የነገራቸው ማለት ነው። ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል ጌታ ያለው ጌታ ቀድሞ በቃሉ የነገራቸውን ዛሬ በተግባር አሳያቸው። ትንሣኤ መሆኑን ሕይወት መሆኑን በተግባር አሳያቸው። አስቀድሞ የነገራቸውን አዩት፣ አረጋገጡት። ትናንት ዓርብ ዕለት ሞት የማይስማማው ለባህሪው የማይስማማው ሞት ለአምልኮቱ፣ ለስልጣኑ፣ ለአምላክነቱ፣ ለስልጣኑ፣ ለጌትነቱ ዘመን ያልተቆጠረለት ዘመን የማይሻርለት ለቀዳማዊነቱ ጥግ ዳርቻ ወሰን የሌለው አምላክ ሞተ ተብሎ እንደተነገረ ዛሬ ደግሞ በዕለተ ሰንበተ ክርስቲያን በዕለተ እሁድ በትንሣኤው ሞት የሚስማማው ዳህራዊው ሥጋ ሞትን ድል አድርጎ ተነሳ ተባለ። ይህ የሆነው ደግሞ ሁለቱን ባህርያት አንድ አድርጎ አስማምቶ ስለያዘ ነው። የአምላክነትን ባህሪና የሰውነትን ባህሪ አንድ አድርጎ በአንድ ባህሪ ስለተገለጠ በአንድ ባህሪ ስለመጣ ሞተ በስጋ ወሐይወ በመንፈስ ያለን ቅዱስ ጴጥሮስ ይህን ነው። በስጋ ሞተ በመንፈስ ግን ሕያው ሆነ ያለው ማለት ነው። ስለዚህ አንድ ባህሪ ስለሆነ እንደ አምላክነቱ የአምላክነትን ስራ ሲሰራ፣ እንደ ሰውነቱ ደግሞ የሰውን ስራ ከኃጢአት በቀር ሁሉን ነገር አከናወነ። ስለዚህ ሞት የማይስማማው አምላክ ሞቶ ትንሣኤ የማይስማማው ሕይወት የማይስማማው ስጋ ደግሞ አምላክ ስለሆነ የአምላክነትን ባህሪ ገንዘቡ ስላደረገ ዛሬ በክብር ተነሳ ማለት ነው። ይህን ነው እንግዲህ ሁላችንም ሞትን የሻረውን ጌታ የምናከብረው ማለት ነው። ዛሬ የምናከብረው ዛሬ የምናየው በዓል የድል በዓል ነው። የተወደዳችሁ ክርስቲያኖች የትንሣኤ በዓል የምን በዓል ነው ሲባል የነጻነትና የድል በዓል ነው። ብዙ ጊዜ እንደው ነጻነትና የነጻነት በዓል የድል በዓል አንድ አይደሉም ይላሉ ሰዎች። ነገር ግን እነሱ ለማለት የፈለጉት የነጻነት በዓል መጀመሪያውንም በግዞት ያልነበሩ ነጻነታቸው ተጠብቆ የነበሩ ያልተደፈሩ ያልተገዙ ሀገሮች ናቸው የሚያከብሩት ይላሉ። የድል በዓል ደግሞ ከግዞት ከእስራት ከባርነት ነፃ የወጡበትን ያከብራሉ። ትክክል ነው። ነገር ግን የነጻነት በዓልም እኮ የሚከበረው ከድል በኋላ ነው። ድል ሲኖር እኮ ነው። አይደለም እንዴ? ያሸነፏቸውን መልሰው ሲያሸንፉ እኮ ነው። ላያቸው ላይ የተጣለውን የተጫነውን ቀንበር ሲሰብሩ እኮ ነው። ስለዚህ ድል አለ ማለት ነው። ምንም እንኳን 5500 ዘመን በሰው ልጅ ላይ የኃጢአት ቀንበር ተጭኖ የዲያብሎስ እስራት በርትቶ በሲኦል ግዞት ውስጥ ቢሆንም አሁን ግን ዘመኑ ሲፈጸም በክርስቶስ ያ ሁሉ ስለተሻረ፣ የሞት ቀንበር ስለተሰበረ፣ እስራቱ ስለተፈታ የድል በዓል እናከብራለን ማለት ነው። የነጻነት በዓል እናከብራለን ማለት ነው። በነጻነት ልንኖር ክርስቶስ ነፃ ወጣን አለ ቅዱስ ጳውሎስ። እውነት ነው። በነጻነት ልንኖር ከአምላካችን ጋር ለመገናኘት ምንም እንቅፋት ላይኖርብን የልጅነት ክብራችን ተመልሶ በነጻነት ትንሣኤውን ልናከብር ነፃ ወጣ። ስለዚህ ዛሬ እዚህን የነጻነት በዓል እናከብራለን ማለት ነው። ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 55 ላይ ሞት ሆይ መውጊያህ የት አለ? ሲኦል ሆይ ድል መንሳትህ የት አለ? እያለ እንደሚጠይቀው በሞት ላይ እንደዚህ እንደሚሳለቀው ማለት ነው። በሞት ላይ መሳለቅ ኃይል አለመኖሩን፣ አቅም እንደሌለው፣ ስልጣኑ መሻሩን እየገለጸ ማለት ነው። እኛም ዛሬ ይህን ቃል እየተናገርን ነው ትንሣኤውን የምናከብረው። ገዝቶን ይኖር የነበረውን ሞት መውጊያ የት አለ? እኛ ከሞት መወጋት ድነናል። ሞት ራሱ ሞቷል። ሲኦል ለኛ ዛሬ አልተገባም። ድል መንሳት የት አለ? ድል ለኛ ሆኗል እያልን እናከብራለን። ትንሣኤውን ስናከብር ሞትን ድል በመንሳት ሲኦልን ድል በመንሳት የሲኦልን ኃይል በመሰባበር ነው ማለት ነው። ይህ የሆነው ደግሞ በአምላካችን ነው።
እኛም ልጆቹ ዛሬ ይህን እናደርጋለን። ምክንያቱም የአሸናፊ ልጆች አሸናፊዎች ስለሆን፣ የነፃ አውጪው ነፃ ያወጣን ክርስቶስ ልጆች ስለሆን፣ በነፃ የምንኖር ክርስቲያኖች ስለሆን ሞት እኛን ሊገዛን አይችልም። ሞት ሊሰለጥንብን አይችልም። ትንሣኤውን የምናከብረው በዚህ መልኩ ነው። አትናቴዎስ የሚባለው ታላቁ የቤተ ክርስቲያናችን ሊቅ በሃይማኖተ አበው ሞትን ያጠፋው ከሙታን ተለይቶ በመነሳቱ ነው አለ። በሞት ላይ ስልጣን የነበረውን ዲያብሎስን የሻረው ሰው የሆነ የሰውን ባህሪ ባህሪው ያደረገ በሰው ባህሪ የተገለጠ አምላክ ነው ይላል። ስለዚህ አሁን በሞት ላይ ስልጣን ያለው ዲያብሎስ በእኛ ዘንድ አይሰራ። ምክንያቱም ከስልጣኑ ተሽሯል፣ ከስልጣኑ ተወግዷል፣ ሞትም ኃይል አጥቷል፣ በትንሣኤው ድል ተነስቷል። ይህን በዓል ስናከብር፣ ይህን የትንሣኤ በዓል ስናከብር በዚህ መልኩ ነው ማለት ነው። የትንሣኤውን በዓል እንዴት ነው የምናከብረው? የተወደዳችሁ ምዕመናን፣ ይህ ድምፅ የሚሰማችሁ ሁላችሁም፣ አዎ የትንሣኤውን በዓል አከባበር ላይ ብዙ ስህተቶችን እናያለን። እነዚህን ስህተቶች ማጥራት ያስፈልጋል። ይህ በዓል በምን መልኩ ነው መከበር ያለበት? እነማን ናቸው ማክበር ያለባቸው? ለምንድን ነው ማክበር ያለብን ብለን ስንመለከት የትንሣኤውን ጌታ በትንሣኤው ክብር ለማክበር፣ በትንሣኤው ልክ ለማክበር መጀመሪያ ትንሣኤውን ማመን ያስፈልጋል። የተነሳውን ማመን ያስፈልጋል። በትንሣኤው የተሻሩትን ለይቶ ማወቅ ያስፈልጋል። በትንሣኤው የተከበሩትን ለይቶ ማወቅ ያስፈልጋል። አግበስብሶ ይዞ መጓዝ ዋጋ የለውም። ምክንያቱም አንዳንዶቻችን በትንሣኤው የተሻሩትን የሞት ስራዎችን ሁሉ በትንሣኤው በዓል ስንሰራ ስለምንታይ ማለት ነው። አንዳንዶቹ የትንሣኤውን በዓል ለማክበር የትንሣኤ ድግስ ብለው የጭፈራ ድግስ፣ የዳንስ ድግስ፣ የመጠጥ የስካር ድግስ ይደግሳሉ። ይሄ የሞት ስራ ነው። በሞቱ የተሻረ በትንሣኤው ድል የተነሳ ስራ ነው። እኔና እናንተ ግን የትንሣኤውን ስራ ነው መስራት ያለብን። ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 12 ቁጥር 11 ላይ እንዲህ ይላል፣ ሌሊቱ አልፏል፣ ቀኑ ቀርቧል። እንግዲህ የጨለማውን ስራ አውጥተን የብርሃንን ጋሻ ጦር እንልበስ ይላል። የጨለማውን ስራ ማስወጣት ያስፈልጋል። ከእያንዳንዳችን ከህሊናችን ከሐሳባችን ማለት ነው። በጨለማ ስራ ውስጥ እየተመላለሱ የጨለማን ስራ እየሰሩ እኔ በብርሃን ነኝ ማለት አይቻልም። እንኳን ለብርሃነ ትንሣኤው አደረሰ ማለት አይቻልም። በዳንስ ቤት፣ በጭፈራ ቤት፣ በስካር ቤት ሆኖ እንኳን ለብርሃነ ትንሣኤው በሰላም አደረሰ መባባል ፈጽሞ ስህተት ነው። ምክንያቱም በጨለማ ውስጥ ነው ያለው። እነዚህ የጨለማ ስራ የሞት ስራ ናቸውና። ከዛ ቀጥሎ ቅዱስ ጳውሎስ ምንድን ነው የሚለው? በዘፈንና በስካር በዝሙትና በመዳራት በቅናትና በክርክር አይሁን፣ እነዚህ ሁሉ የጨለማ ስራዎች ናቸውና። በእነዚህ ሁሉ ያለ ሰው ትንሣኤውን ማክበር አይችልም። ገና እርሱ በጨለማ ውስጥ አለ። ገና ብርሃኑን አላየም። ብርሃነ ትንሣኤው እንላለን። የትንሣኤው ብርሃን ምን ማለት ነው? ጌታ ሲነሳ ብርሃን ለብሶ ብርሃን ተጎናጽፎ ነው። ለምን? ራሱ ብርሃን ስለሆነ፣ የብርሃን ምንጭ፣ የብርሃን መገኛ፣ የብርሃናት ፈጣሪ ስለሆነ ነው። እንዲሁም ደግሞ የምስራቹን ለመግለጽ፣ የምስራቹን ለማብሰር፣ ትንሣኤውን ለመናገር ቅዱሳን መላእክቱም በሚያስፈራ ብርሃን ተሞልተው ነው ያየናቸው ያገኘናቸው። በዋናነት ግን ዛሬ እኔና እናንተ ትንሣኤውን ስናከብር ነጭ በመልበስ ብቻ አይደለም። ነጭ የደስታ ምልክት ስለሆነ ነው። እውነት ነው። ነጭ ንጹሕ ነው፣ ላይን ያምራል፣ ይስባል። ይሄ ውጫዊው ነው። ነገር ግን በዋናነት ልናጤነው ልናስበው የሚገባው ውስጣችንን ማንጻቱ ላይ ነው። ውስጣችን በዝሙት፣ በስካር፣ በዘፈን፣ በዳንኪራ፣ በቅናት፣ በክርክር፣ በጥላቻ፣ በግድያ፣ በሐሰት ተሞልቶ፣ በቅሚያ ተሞልቶ ነጭ ብንለብስ ስለ ብርሃን ብናወራ ምን ዋጋ አለው? ወገኖቼ አዎ እንዲህ የሚያደርጉ ሰዎች በድቅድቅ ጨለማ ውስጥ ሆኖ ስለ ብርሃንና ስለ ብርሃን ሰጭ አካል ማስታወቂያ የሚነግር ሞኝን ይመስላሉ። ስለ ብርሃንና ስለ ብርሃን ሰጭ አካል ስለ አንድ ነገር ለማስተዋወቅ እንዲሸጥ አይደለ? ገበያውን ለማሳየት አይደለ? ቢያንስ በተሻለ ቦታ ሆኖ ስለ ብርሃኑ ጥቅም፣ ስለ በብርሃን የሚገኘውን አገልግሎት የሚያሳይ ቦታ ሆኖ ምናልባት ከዛ ከወጣ በኋላ እሱም በጨለማ ውስጥ ሊሆን ይችላል። ያችን ማስታወቂያ ለመስራትና ለሰው ለማሳየት ግን የተሻለ ቦታ ሆኖ ነው ማሳየት ያለበት እንጂ በድቅድቅ ጨለማ ውስጥ ሆኖ ስለ ብርሃን መናገር አይችልም። የተወደዳችሁ ምዕመናን፣ እነዚህ የጨለማዎችን ስራ መስራት ፈጽሞ በትንሣኤው አይፈቀድም። በትንሣኤው ስንል አንድ ቀን የዛሬዋን ቀን ብቻ አይደለም። እኛ የሁል ጊዜ የትንሣኤ ልጆች ነን። ሁልጊዜ ትንሣኤ በእኛ ውስጥ አለ። ሁልጊዜ ድል መንሳት፣ ሁልጊዜ በሞት ላይ ድል መቀዳጀት በእኛ ውስጥ አለ። ስለዚህ እነዚህ ተግባራት በእኛ ውስጥ ሊኖሩ አይገባም ማለት ነው። የሞትን ስራ እየሰሩ ትንሣኤ ክርስቶስን ማክበር በእውነቱ የዋህነት ነው፣ ሞኝነት ነው፣ አልገባንም ማለት ነው። ይህ ትንሣኤ ታዲያ ከሌሎቹ ትንሣኤ ለየት የሚያደርገው የክርስቶስን ትንሣኤ ማለት ነው። ከብሉይ ኪዳን እስከ ሐዲስ ኪዳን ብዙ ከሞት የተነሱ ሰዎች አሉ። ነገር ግን ሰዎች ብቻ ስለነበሩ አስነሽ ያስፈልጓቸዋል። በብሉይ ኪዳን ስንመለከት እነ ኤልያስን እነ ኤልሳዕን የመሳሰሉ ታላላቅ ቅዱሳን አስነሽ ያስፈልጓቸዋል። አስነስተዋል፣ ተነስተዋል ሙታኑ። በሐዲስ ኪዳን ደግሞ ራሱ ትንሣኤና ሕይወት የሆነው ጌታችን አምላካችን ክርስቶስ እንዲሁም ሌሎቹ ደቀ መዛሙርት አስነስተዋል። ሙታኑ ግን በራሳቸው የተነሱበት መንገድ የለም። አምላካችን ክርስቶስ ግን ሲነሳ በራሱ ነው። አስነሽ ያላስፈለገው ምክንያት ራሱ ትንሣኤ ስለሆነ፣ ራሱ ሕይወት ስለሆነ። ሞትና ሕይወት፣ ትንሣኤና መቃብር ተቃራኒ ናቸው። ነገር ግን ሞትን ሕይወት ያሸንፈዋል፣ መቃብርን ትንሣኤ ያሸንፈዋል። ስለዚህ ጌታችን ኢየሱስ ክርስቶስ ራሱ ትንሣኤ ስለሆነ፣ ራሱ ሕይወት ስለሆነ ሞትን ድል አድርጎ ሙስና መቃብርን አጥፍቶ ከሙታን ተነሳ ማለት ነው። ይህን ደግሞ ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 77 ቁጥር 65 ላይ ሲነግረን ወተንሥአ እግዚአብሔር ከመ ዘንቃህ እምነዋም ወከመ ኃያል ወህዳገ ወይን፣ እግዚአብሔር ከእንቅልፍ እንደሚነቃ ተነሳ ነው የሚለው። ከእንቅልፍ እንደሚነቃ ማንም ሰው ምናልባት ለስራም ይሁን ለጸሎት ለሌላ ጉዳይ alarm እስካልሞላ ድረስ ወይም የሚረብሸው አካል እስከሌለ ድረስ አስነሽ ሳይፈልግ የእንቅልፍ የእረፍት ጊዜውን ጨርሶ እንደሚነሳ ሰው ተነሳ ነው የሚለው። አስነሽ የሚረብሸው፣ የሚቀሰቅሰው፣ የሚያግዘው፣ የሚጸልይለት ሳይኖር በኃይሉ በስልጣኑ ተነሳ ማለት ነው። የወይን ስካር እንደተወው እንደ ኃያል ሰው ነቃ፣ በራሱ በኃይሉ በስልጣኑ ተነሳ ማለት ነው። ጌታችን ክርስቶስ ሲነሳ መቃብሩ አልተከፈተም። የተወደዳችሁ ምዕመናን፣ መቃብሩ አልተከፈተም። መጀመሪያም ከእመቤታችን ከቅድስት ድንግል ማርያም ሲወለድ በሕቱም ድንግልና በሕቱም ማህፀን እንደተወለደ ሁሉ ዛሬም በታተመ ባልተከፈተ መቃብር ወጣ። ይሄ ደግሞ የባህሪ አምላክነቱን የሚያሳይ ነው ማለት ነው። የሚገርማችሁ ደቀ መዛሙርቱ ሰርቀው እንዳይወስዱት በሚል ተልካሻ ምክንያት የሰው ልጅ የክርስቶስን ትንሣኤ ለማስቀረት በሚመስል መልኩ ልዩ ልምድ ያላቸው ልዩ ብቃት ያላቸው ወታደሮች ተመርጠው መቃብሩን ይጠብቁ ነበረ። ነገር ግን ትንሣኤውን አላዩም። ወኮኑ ከመ አብድንት ነው የሚለው፣ እንደ በድን ሆኑ። ትንሣኤውን ማየትም መከላከልም ማቆምም ማስቆምም አልቻሉም። ምክንያቱም ደግሞ የትንሣኤው ጌታ ራሱ ትንሣኤ ክርስቶስ ስለሆነ ነው። አይሁድ እዚህ ላይ የተሸወዱበት ምክንያት አዎ እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ እንዳለን ቅዱስ ኤፍሬም በእርሱ ፈቃድ በአባቱ ፈቃድ በመንፈስ ቅዱስ ፈቃድ ሰው ሆኖ አዳነን እንዳለ ይህ ሁሉ የተከናወነው በእርሱ ፈቃድ መሆኑን አለማወቃቸው ነው። የነሱ ስራ የነሱ ድርሻ እስከ ዕለተ ዓርብ ነፍሱ እስክትወጣ ድረስ ነው። የያዙት፣ ያንገላቱት፣ የከሰሱት፣ የወቀሱት፣ የገደሉት እስከዛ ድረስ ነው። ነገር ግን ዓርብ ተፈጸመ ባለ ጊዜ ይህ ሁሉ ተቋጭቷል። አሁን በትንሣኤውና ከትንሣኤው በኋላ ባለው ጉዳይ ማንም አያገባውም። ከዚህ በኋላ ያለው የኃይል አገልግሎት ነው። ትንሣኤው በኃይል ነው። ሰው ሊያስቆመው አይችልም። ዛሬም ትንሣኤውን እንዳንናገር፣ ትንሣኤው እንዳይነገር፣ ስለ ትንሣኤው እንዳንመሰክር፣ ትንሣኤውን እንዳናከብር፣ የትንሣኤውን ጌታ እንዳናመልክ አዎ የሚከሱን የሚከለክሉን የጥበቃ የቆሙ አሉ። እባካችሁ መቃብር ጠባቂ አትሁኑ። መቃብር ጠባቂዎች ዘወር በሉ። እኛን እናንተ አታስቆሙንም። ቤተ ክርስቲያንን እናንተ አትከለክሏትም። የትንሣኤውን ጌታ ታክብርበት። ምክንያቱም ትንሣኤው የሚከበረው በኃይል ነው። የድል በዓል የሚከበረው በኃይል ነው ማለት ነው። አዎ ሞት ያልገዛውን፣ ሞት ያላስቀረውን፣ ሞትን የሻረውን አምላክ ሟቹ ፈራሹ በስባሹ የሰው ልጅ እንዴት ሊያስቀረው ይችላል? ክርስቲያኖች። ስለዚህ የተወደዳችሁ ይህ ድምፅ የሚሰማችሁ ሁሉ ምዕመናን የመጨረሻ መልእክት አንድ ነገር ልንገላችሁ። ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 20 ላይ እንዲህ የሚል ቃል አስቀምጧል። አሁን ግን ክርስቶስ ላንቀላፉት በኩራት ወይም መጀመሪያ ሆኖ ተነስቷል። ሞት በሰው በኩል ስለመጣ ትንሣኤ ሙታን በሰው በኩል ሆኗልና ሁሉ በአዳም እንደሚሞቱ እንዲሁ ሁሉ በክርስቶስ ሕያዋን ይሆናሉ የሚል ቃል ጽፏል። ዛሬ ትንሣኤውን ስናከብር ትንሣኤያችንን በማሰብ ነው። ነገ በትንሣኤ እኛም እንከብራለን። አምላካችን እርሱ በኩር ሆኖ መጀመሪያ ሆኖ የሰውን ሥጋ ለብሶ ሰው ሆኖ በእኛ አካል በእኛ ባህሪ ተገልጦ ሞትን ድል አድርጎ ተነስቶ አሳይቶናል። እኛም ነገ ዛሬ ነገ እንነሳለን። ይህን በዓል ስናከብር ትንሣኤያችንን እያሰብን ነው። በዚህ ትንሣኤ እንደምንከብር ታዲያ መዘንጋት የሌለብን በዚህ ትንሣኤ የክብርና የውርደት ትንሣኤ አለ። አዎ፣ ወደ እኔ ኑና ከእኔ ዞር በሉ የሚል አስጨናቂ ቃል አለ። እናንተ ቡሩካንና እናንተ ርጉማን የሚል አሰቃቂ አስፈሪ ቃል አለ። በቀኝና በግራ የመቆም ልየታ አለ። ያን በማሰብ የትንሣኤውን ስራ በመስራት የብርሃንን ስራ በመስራት የትንሣኤው ብርሃን በእኔና በእናንተ ሕይወት ውስጥ ሊኖር ይገባል። የትንሣኤው ብርሃን መቼና እስከ መቼ ብለን ስናይ የትንሣኤው ብርሃን ሁልጊዜ በዕለተ ሞታችን ማለት ነው። እስከ ዕለተ ሞታችን ማለት ነው። ዛሬም ነገም ከነገ ወዲያም በጾማችንም ውስጥ የብርሃን ስራ የትንሣኤ ስራ ነው ስንሰራ የነበረው። ከትንሣኤውም በኋላ እንደዛው የትንሣኤ ስራ። የትንሣኤ ስራ ምንድን ነው ስንል የእውነት ስራ ማለት ነው። ሞትን የማሸነፍ ስራ ማለት ነው። ዲያብሎስን ድል የመንሳት ስራ ማለት ነው። ዓለምን ድል የመንሳት ስራ ማለት ነው። ዓለምን ማሸነፍ ሞትን ማሸነፍ ነው። ምክንያቱም ዓለም ሁልጊዜ የምታመጣን ከክርስቶስ የሚለየንን ስራ ብቻ ስለሆነ የክብር ትንሣኤ እንድንነሳ ሁላችንም የትንሣኤን ስራ መስራት ያስፈልጋል። ሕያውን ከሙታን መካከል ስለምን ትሹታላችሁ አለ። አዎ፣ ምክንያቱም እነዛ ሙታነ ልብ ናቸው። ተስፋ የሌላቸው፣ ተስፋ የቆረጡ፣ ክርስቶስን የማያውቁ፣ በዓለም ላይ በሞት ስራ ውስጥ የተሳተፉ፣ በሞት ስራ ውስጥ የሚርመሰመሱ፣ በሐሰት የሚኖሩ፣ በስርቆት በዝሙት የሚረክሱ፣ በስካር በምንፍቅና የሚኖሩ እነዚህ ሁሉ የጨለማ ስራ ናቸው፣ የጨለማ ሰራዊት ናቸው። ሕያው አምላክ የሚገኘው በዚህ በጨለማው ሰራዊት መካከል አይደለም። የብርሃንን ስራ በሚሰሩ፣ ሕይወት ባላቸው፣ በሕይወት በሚኖሩ፣ በእርሱ በሚኖሩ ክርስቲያኖች ነው። ስለዚህ ክርስቶስ በእኛ ውስጥ እንዲኖር፣ ክርስቶስን ከኛ ውስጥ ማንም ፈልጎ እንዲያገኘው፣ የክርስቶስ ማደሪያ መሆናችን እንዲገለጽ የትንሣኤን ስራ መስራትና ሕይወት ያለው ስራ መስራት ያስፈልጋል ማለት ነው። ወንሴፎ ትንሣኤ ሙታን ብለው ሰለስቱ ምዕት እንዳስተማሩን የሙታንን መነሳት ተስፋ እናደርጋለን አሉ። ተስፋችን እርሱ ነው። አዎ ክርስቲያኖች፣ ክርስቶስ ተነሳ፣ ሞተ፣ ተነሳ። ይሄ እኮ ብዙ የሚደንቅ አይደለም። በሞት ላይ የሰለጠነ ሞትን የገዛ አምላክ ነው። የዓለም ሁሉ ፈጣሪ ነው። ነገር ግን የሚያስደንቀው የኔና የእናንተ ነገ ተስፋ የምናደርገው የክብር ትንሣኤ ነው። ስለዚህ የክብር ትንሣኤ እንዲሆን ትንሣኤያችን በዳግም ምጽአት ሁላችንም ስንነሳ የክብር ትንሣኤ እንድንነሳ የትንሣኤን ስራ መስራት ያስፈልጋል። የትንሣኤው ብርሃን በሕይወታችን በሰውነታችን ሊገለጽ ያስፈልጋል ማለት ነው። ይህን የትንሣኤ በዓል በክብር እንድናከብር ሁላችንን በሰላም በጤና በሕይወት ጠብቆ አቆይቶ እስከዚህ ሰዓት ያደረሰን ለበዓለ ትንሣኤው ያደረሰን አምላካችን እግዚአብሔር ክብርና ምስጋና ለስም አጠራሩ ይሁን። የእናታችን የእመቤታችን የቅድስት ድንግል ማርያም ቃል ኪዳኗ ረድኤቷ፣ በረከቷ፣ የቅዱሳን አባቶቻችን ጸሎት፣ የቅዱሳን መላእክት ተራዳኢነት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።
አልቻለም ሞት።